የ2015 መንፈቅ በአማራ ክልል ሰማይ ስር አዲስ የፖለቲካ እንቅስቃሴ የተወለደበት፣ ብረት አንስተው ነፍጥ አንግበው ጥያቄያችን አልተመለሰም ያሉ ወጣቶች፣ ሲቪል ፖለቲከኞች፣ የቀድሞ ወታደራዊ አመራሮችና መሰል በክልሉ የፖለቲካ እንቅስቃሴ ውስጥ ከፊት ረድፍ የሚሰለፉ ልሂቃን ዱር ቤት ያሉበት ወቅት ነበረ። እነዚህ ልሂቃን የአማራ ጥያቄ የፍትህና ርትዕ ነው፣ አማራ ከጣሊያን ወረራ ጊዜ አንስቶ ሲጠብ ከ1960ዎቹ የተማሪዎች እንቅስቃሴ ወዲህ ትኩረት በተደረገ የ antithesis politics ሰለባ ሆኗል። ለዚህ ደግሞ ከአርባ ጉጉ እስከ በደኖ፣ ከወለጋ እስከ መተከል የደረሰበትን ማየት በቂ ነው የሚለውን የብዙ ጊዜና ሲንከባለል የቆየ ጥያቄና አመንኪዮ በማድረግ፣ ከዛ መልስ ደግሞ በ2015 የልዩ ኃይል አደረጃጀት በክልሉ ይፈርሳል መባሉን እንደ ሌላኛው ገፊ ምክንያት በመቁጠር በየጫካው የመሸጉበት ወቅት ሆነ። ሸዋ፣ ጎንደር፣ ጎጃምና ወሎም በፋኖ አደረጃጀት ስር ያሉ ወጣቶች ከመንግስት ጋር የብረት ትግል የሚያደርጉ ታጣቂዎች መመሸጊያዎችም ሆኑ። ማዕከላዊ መንግስቱ ደግሞ የራሱ ምክንያት አለው። ኢመደበኛ አደረጃጀት መኖር የለበትም፣ በአንድ ሀገር ውስጥ መንግስት የሚያስተዳድረው ኃይልና የጸጥታ ተቋም ነው ሊኖር የሚገባው ሲል monopoly of violence ሲሉት የማክስ ዌበርን የአስተምህሮት ጽንሰ ሀሳብ መንግስታዊ መስፈርትና መከራከሪያ አለፍ ሲልም መዋጊያ ምክንያት አድርጎ ከፊት ያስቀምጣል። ሁለተኛ ዓመቱን ሊይዝ ከ90 ቀናት ያነሰ ጊዜ የቀረው የክልሉ ቀውስ ይህ ነው የሚባል ፖለቲካዊም ሆነ ወታደራዊ መፍትሄ ሳይገኝለት እዚህ ደርሷል። አንድ ወጥ አደረጃጀት አለመኖር ከታጣቂዎች ጋር ላለመደራደር ዋነኛ እክል ተደርጎ በመንግስት በኩል ሲነሳ፣ የድርድሩ ታማኒነትና ፖለቲካዊ እርግጠኝነት ደግሞ ላለፉት ጊዜያት በታጠቁ ኃይሎች የሚነሳ ጥያቄ ሆኖም የዘለቀ ነበር። ነበር ያልነው ያለ ምክንያት አይደለም። አውራጃዊነትና ደማዊ ጥራት እየፈተነው ለሚገኘው የአማራ ፖለቲካ እኔ ነኝ ተጠሪው ያለውና አንደኛውን የታጣቂዎች ክንፍ የሚመራው እስክንድር ነጋ በአውሮፓ አሊያም በሰሜን አሜሪካ በገለልተኛ ወገን ለሚዘጋጅ ድርድር ዝግጁ ነኝ ሲል ተደምጧል። ይህ የእስክንድር ነጋን ለድርድር ዝግጁ መሆን ለሰላም ቁርጠኝነት ማሳየት በበጎ ጎን የተመለከቱ በርካቶች ሲሆኑ፣ አንድ ወጥ ባልሆነው የታጣቂዎች እንቅስቃሴ ውስጥ የእስክንድር ነጋ ክንፍ የትኛውን የአማራ ሕዝብና ማህበረሰብ ወክሎ ነው የሚደራደረው የሚል ስጋት አዘል ጥያቄን የሚያቀርቡ ደግሞ እንዲሁ ከወዲያ ማዶ ጎላ ብለው ይደመጣሉ። መሬቱን አርሶ ምርት ከሰበሰበ 2 ዓመት ለቆየ አርሶ አደር፣ ከትምህርት ደጃፍ ከራቁ ዓመታትን ላስቆጠሩ ሚሊዮን ሕጻናት ወደ ጤና ተቋም ተጉዛ ልጇን መገላገልና የወሊድ አገልግሎት ማግኘት ብርቅ ለሆነባት እናት በእርግጥም የእስክንድር ነጋ የእንደራደራለን አስተያየት ለሰላሙ ፀሐይ የራሱን ብልሽታ ማሳረፉ እሙን ቢሆንም፣ እስክንድርና እሱን የሚመራው ኃይል የእኛን አጀንዳ አይወክልም ለሚሉ በክልሉ ለሚንቀሳቀሱ ትይዩ ኃይሎች ግን የሚዋጥና ታማኒነት ያለው ድርድር ነው ተብሎ አይጠበቅም የሚል መከራከሪያን የሚያቀርቡን በርካቶች ናቸው። በድርድሩ ማን አደራዳሪ ሆኖ ሊመጣ ይችላል? በመንግስት በኩል ይሰጣል ተብሎ የሚጠበቀው ምላሽና እነ እስክንድር ነጋ በድርድሩ ዙሪያ ያቀረቧቸው ነጥቦችን በማካተት አብራርተን እንመልከተው። እነሆ የቀድሞ የባልደራስ ፓርቲ መስራች የአሁኑ የብረት ትግል መሪ እስክንድር ነጋ ለድርድር ዝግጁ ነኝ ሲሉ ከሸዋ ተራሮች ስር ድምፃቸውን አሰምተዋል። እንደተናገሩት ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታን አስቀምጧልም ነው ያሉት። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ራሳቸው በማህበራዊ ሚዲያ በመቅረብ ሲገልጹም ነበር። አክለውም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውንም ገልጾ ነበር። በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃት ማቆም፣ ለተጎዳው ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸውም ብሏል። በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አባላቱን አሳልፎ መስጠት እንዲሁም በምክክር ኮሚሽን ውስጥ መካተት የሚሉት ናቸው። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቋም ጉዳይ ሲሆን ግምገማው በአገር ውስጥና በውጭ ተቀባይነት ለማግኘት መነጋገሩን እንደ አማራጭ ተወስዷል ያሉ ጉዳዩን በቅርበት የሚያውቁ ምንጮች ሸዋ ላይ ድርጅቱ የተሻለ አቅም እንዳለው ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ ቀርቦም ንግግር ተደርጎበታል ይላሉ። ቢያንስ ሸዋ ማቃለሉን እንደ ጥሩ ድል በመታየቱና የድርድር ዝርዝር መረጃም የሚቀበሉ ዓለም አቀፍ ተቋማትም በመንግስት የንግግሩ ቦታ ስለተጓዙ ውይይት ተደርጓል በማለትም ሂደቱን ያስረዳሉ እነዚህ ምንጮች። ነገር ግን አሳሳቢው ጉዳይ አሁንም ልክ እንደ ጃልሰኒ እንዳይሆን ነው። ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉንም አካታች መሆን አለበት ያሉ ደግሞ በጉዳዩ ዙሪያ አስተያየት የሚሰጡ የፖለቲካ ተንታኞች ናቸው። መንግስት ነገሮችን ያቀሉልኛል ብሎ እየሄደበት ያለው ይህንን ነው። ሁሉም ወደ ንግግሩ መግባት አለበት፣ አሊያ እንደ ኦሮሚያ አይነት ሁኔታ ይፈጠራል። ይባስ ብሎም በቀረው ፋኖ ታጣቂና በመንግስት መካከል የሚኖረው ሁኔታ ይባስ ሊካረር ይችላል በማለትም የሚገልጹ አሉ። ወደፊት ከየትኛው ፋኖ ወደ አንድ በሚመጡ ጥረቶች ላይ በሀቅ ከሚሰሩና ተመሳሳይ ቀና ሀሳቦች ካላቸው ወገኖች ጋር ከያዙት ጎራ ሳይሆን ሁሉንም የፋኖ ኃይሎች ከተነሱበት ዓላማ አኳያ በመመካከር በሐቀኝነትና በታማኝነት ከሚሰሩ ሌሎች ወንድምና እህቶች ጋር በመሆን ለአማራ ብሎም ለኢትዮጵያ ሕዝብና ነጻነት መስራት ወሳኝ ስለመሆኑ አያጠያይቅምም ይላል የእስክንድር ክንፍ። ብዙ ሰዎች የአማራ ፋኖ አንድነት በሚፈለገው ፍጥነት አልተፈጠረም ብለው ከልብ የሚያዝኑ አሉ። እውነት ነው። አንድነቱ ለአማራ ሕዝብ የህልውና ትግል ስኬት ሊኖረው የሚችለው ድርሻ እጅግ በጣም ወሳኝ ነው። ይህ ለሁሉም ግልጽ ነውም ይላሉ። ይሁን እንጂ እጅግ በጣም ወሳኙ ጥያቄ አንድነቱ እንዴት ሊፈጠር ይችላል የሚለው በአግባቡ የሚገነዘቡ እጅግ በጣም ጥቂት መሆናቸው ከልብ ለሚታሻው እውነትና ከልብ ለሚፈለገው ለአንድነት ትልቅ መከራም ሆኗል ይላሉ። መነሻችን አማራ መዳረሻችን ኢትዮጵያ ሚል መርህን የትግሉ ሞቶ አድርጎ የተነሳው እስክንድር ነጋስ በእርግጥስ ድርድሩ ተሳክቶ ከመንግስት ጋር ይስማማል ወይስ ዱር ቤት ያለበትን ተራራና ሸለቆ የሙጥኝ ብሎ እንደያዘ እንዲቆይ የሚያደርግ ነው የሚለው ወራት ወይም ሳምንታት የሚመልሱት ጥያቄ ነው። በዚህ መሀል ግን የጎጃም አርሶ አደር፣ የሸዋ እናት፣ የጎንደርና የወሎ ህጻናትም መማርም ማረስም መውለድና ተንቀሳቅሶ መስራትንም እንደፈለጉ ጊዜያቸው ይኸው ሶስተኛ ክረምት ላይ ሊጥላቸው ነው። ታዲያ በዚህ ሂደት ውስጥ ማን ምንን ሊያደርግ ይችላል የሚለው ለብዙዎች ጥያቄ ሆኖ አሁንም እንደቀጠለ ነው።